ክብር ለኢየሱስ ይሁን። ዛሬ የብዙዎቻችሁን ሕይወት ጌታ ይነካል ብዬ አምናለሁ። የጸሎት ሕይወታችን restore ያደርጋል እግዚአብሔር አምላክ። ጸልያለሁ ጌታ ፊት እና ጌታ ያስተማረኝን ለእግዚአብሔር ሕዝብ የሚሆነውን ይዤ መጥቻለሁ ብዬ አምናለሁ። እሱን አልጠራጠርም። ቤተ ክርስቲያን ውስጥ አንድ በጣም የሚጎዳ ነገር አለ፣ በቅዱሳን አእምሮ ውስጥ የሚቀመጥ። ብዙ ነገሮች ለሆኑ ሰዎች ይተዋል። የወንጌል አገልግሎት ለወንጌላዊና ወንጌል ለሚያሰራጩ group፣ የጸሎት አገልግሎት ለሚጸልዩ ለጥቂት ሰዎች፣ እንደዚህ እየተባለ በክርስቶስ አካል ውስጥ አንደኛና መሰረታዊ የሆኑ ብርቱ የሆኑ ነገሮች ጥቂት ሰዎች እጅ ላይ ወደቁ። ሐዋርያት ሥራን ስታዩት ብዙ ቤተ ክርስቲያኖች በተሰደዱ ሰዎች ነው የተተከሉት። የተሰደዱት ሁሉ ወንጌል ተናጋሪዎች ነበሩ። ቅዱሳን ሁሉ ጸሎተኞች ነበሩ። ጸሎትና ቃል ከተወ የእግዚአብሔር ሕዝብ ምን ይቀረዋል? ምን ይቀረዋል? የተሰጠን እሱ ነው፣ ጸሎትና ቃል ነው። ስለዚህ ዋናችንና መጀመሪያ ሊሆን የሚገባው በቤተ ክርስቲያን ውስጥ በቅዱሳን ሕይወት ጸሎትና ወንጌል ነው። እነኚህ ሁለቱ የሚነጣጠሉ አይደሉም። የሰውን ሕይወት በገዢነት ሊቆጣጠሩ የተገቡ እነኚህ ናቸው። ጌታ ኢየሱስ በመጣ ዘመን ላይ hijack የተደረገው አንዱ ጸሎት ነው። ሃይማኖተኞች hijack አድርገውታል። የጨለማው ዘመን ላይ ማነው እስራኤሎች ከመሰረታዊው ነገር ወጥተው በሰው ልምምድ ላይ የቆሙበት ጊዜ ነው እና ጌታ ሲመጣ ጸሎትን፣ መስጠትን፣ ጾምን hijack ተደርጎ ስላገኘ የማስተካከያ ስራ እያደረገ። By the way ጸሎት የብሉይ ኪዳን ስራ ብቻ አይደለም። ጸሎት ዘላለማዊ ነው። በብሉይ ኪዳንም ጸሎት ነበረ፣ በአዲስ ኪዳንም ጸሎት ይቀጥላል። ጾም በብሉይ ኪዳን ነበረ፣ በአዲስ ኪዳንም ይቀጥላል። እንደ ኪዳን ይሄ ተሽሯል የምንለው አይደለም። ስለዚህ ጌታ ኢየሱስ በመጣ ጊዜ ለጸሎት ለማስተማር አልሞከረም። ምክንያቱም የሚሰሙት ሰዎች ጸሎት የሚያውቁ ስለሆኑ። መጽሐፍ ቅዱሳችን እንሂድና እናንብብ እስቲ። ጸሎት በሉ። ማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ የሚነበብላችሁ ከሆነ ይሄ አዲሱ መደበኛ ትርጉም ነው። እሱም አብረን ማንበብ እንችላለን። 1:3 ስትጸልዩ እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በየምኩራቡና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና፣ እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ ክፍልህ ግባ፣ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህ ዋጋህን ይከፍልሃል። ስትጸልዩ ከንቱ ቃላትን በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አሕዛብ ነገራችሁን አታስረዝሙ። እነርሱን አትምሰሏቸው፣ አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃልና። እናንተ ግን እንዲህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ወደ ፈተናም አታግባን፣ ከክፉ አድነን እንጂ መንግሥት፣ ኃይል፣ ክብርም ለዘላለም ያንተ ነውና አሜን። እናንተ የበደላችሁ ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁ ይቅር አይልላችሁም ይላል። እንዳልኳችሁ ጌታ ኢየሱስ ሲመጣ የማስተካከልን ስራ፣ የአዲስ ኪዳኑ ሕዝብና ማህበረሰብ የህይወት ስርዓትና የምልልሱን ስርዓት ሊያስተካክል ጌታ ኢየሱስ የማስተካከያን ስራ በማድረግ ነው የጀመረው። ጌታ ኢየሱስ ብሉይ ኪዳንን ሊደግም አልመጣም። ብሉይ ኪዳንን ወደ ፍጻሜ አምጥቶ አዲስ ኪዳን ሊጀምር ነው የመጣው። ስለዚህ የሚጀመረው ህይወት ምን አይነት መልክና የህይወት ስርዓት እንደሚኖር ሲያስተምራቸው ከሚናገራቸው ነጥቦች አንዱ ስለ ጸሎት ነው። ስለዚህ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ የተናገራቸውን ክፍል ነው የምናየው። አይሁዶችን እግዚአብሔር ጌታ እያዋራቸው ስለሆነ እነኝህን ሰዎች ስለ ጸሎት ለማስተማር አልጀመረም። ምክንያቱም እንዳልኳችሁ አባቶቻቸው የጸሎት ሰዎች ነው። የአይሁድ መጽሐፍ የሆነ የብሉይ ኪዳን 245 ጊዜ ስለ ጸሎት ተናግሯል።
መጽሐፉ ስለ ጸሎት በደንብ ያውቃል ማለት ነው። እንደዚሁም ደግሞ አባቶቻቸው ሁሉ የጸሎት ሕይወት ነበራቸው። አብርሃምን ብትወስዱ ዘፍጥረት 18 ላይ ከእግዚአብሔር ጋር ተገናኝቶ ሕዝበ እነኚህ ወደ ምርኮ የሚሄድ መልአኮቹ ሊያጠፉ ሲሄዱ ስለ ሎጥ ሲማልድ ታዩታላችሁ፣ ሲጸልይ ታዩታላችሁ። አብርሃም ብቻ አይደለም፣ እንደውም ሙሴ ከእግዚአብሔር ጋር እስራኤልን አጠፋለሁ ሲለው እግዚአብሔር ፊት ሲማልድ ታዩታላችሁ። አባቶቻቸው የጸሎት ሰዎች ናቸው። ዳዊት ሲጸልይ ታዩታላችሁ። በመጨረሻው ዘመን እግዚአብሔር ሰለሞንን በሱ ቦታ እንደሚያነግስ ሲነግረው እኔ ማነኝ ቤቴስ ምንድን ነው ብሎ የዳዊት ጸሎት ነው የሚለው እንዲሁም ሲጀምር። ስለዚህ አባቶቻቸው ሁሉ ጸሎትን የሚያውቁ ናቸው። ጸሎትን የሚያውቅ ማህበረሰብ፣ ጸሎትን የሚያውቅ ህዝብ ነው። ስለዚህ ስለ ጸሎት ለማስተማር ጌታ የጸሎትን አስፈላጊነት ሊያወራቸው አልጀመረም። ስትጸልዩ ብሎ የጀመረው ለዛ ነው። እንዲሁም አይሁዶች በቀን 3 ጊዜ የመጸለይ ባህል አላቸው። አይሁዶች በቀን 3 ጊዜ 3 ጊዜ የሚጸልየውን ሰው ጸሎት ጸልይ ብላ አትነግረውም። በቀን 3 ጊዜ ይጸልያል። ሰርክ በቀን 3 ጊዜ ይጸልያሉ። ዳዊት በመዝሙር 55 ጊዜ ማለዳም ቀንም ቀትርም እጸልያለሁ ይላል። ነቢዩ ዳንኤል እንደተለመደው ሁል ጊዜ ወደ ሰገነቱ ይወጣና በሩን መስኮቱን ከፍቶ በእግዚአብሔር ፊት ይጸልያል። አይሁዶች እስቲ አይሁዶች ይጸልያሉ በሉ በሉት በደንብ። ስለዚህ የሚጸልይ ማህበረሰብ ስለሆነ የሚጸልየውን ማህበረሰብ ስለ ጸሎት አታስተምረውም። ጸልይ ብለህ ሐመር አታረጉትም። ይጸልያሉ፣ ጸሎት ያውቃሉ። ስለዚህ ጌታ ወደዛ ችግር ውስጥ አልገባም። ጸልዩ ጸልዩ ወደሚለው ስትጸልዩ፣ እስቲ ስትጸልዩ በሉ። ስትጸልዩ ስትጸልዩ የመጀመሪያ ስትጸልዩ ጸሎት ዋጋ እንዳለው እወቁ። ስትጸልዩ ጸሎት ዋጋ አለው። ጸሎት እንደዚሁ አፋችን የምናለፋው ነገር አይደለም። ጸሎት የሰጠን እግዚአብሔር ጸሎት ዋጋ እንዳለው ስለሚያውቅ ነው። ጸሎት በአጠቃላይ ዋጋ አለው። ዋጋችሁ ግን የትኛው መሆን እንደሚፈልጉ እናንተ ናችሁ determine የምታደርጉት። Either ከሰው ዋጋ ትቀበላችሁ or ደግሞ ከእግዚአብሔር ዋጋ ትቀበላላችሁ። እስቲ ጸሎት ዋጋ አለው በሉ። አዎ። ግን ብዙዎቻችን ይሄን የምናውቅ አይመስለኝም። ለመሰላችሁ ይሄን ምለው ጾም ጸሎት ሲታወጅ የሚመጣው ህዝብ ይነግረኛል። Really ጸሎት ዋጋ እንዳለው የሚያውቅ ሰው corporate prayer ም አያመልጠውም። ጸሎት ዋጋ እንዳለው የሚያውቅ ይኸውልህ፣ መጽሐፍ ቅዱስ ስለማወቅ ሲያወራ የአእምሮ እውቀት አያወራም። መጽሐፍ ቅዱስ ስለማወቅ ሲያወራ የህይወት ስርዓት ነው የሚያወራው፣ ልምምድ ነው የሚያወራው። መጽሐፍ ቅዱስ አንደኛ ዮሐንስ ላይ ምን ይላል? እግዚአብሔርን አውቃለሁ ብሎ በኃጢአት የሚመላለስ እሱ ውሸታም ነው፣ እግዚአብሔርን አያውቅም ይላል። ስለዚህ እያወቀ አይደለም፣ ህይወቱ ላይ ለውጥ እስኪያመጣ እግዚአብሔርን አያውቅም ማለት ነው። ስለዚህ እውቀት ማለት የህይወት ምልልስ ነው፣ በተግባር የሚገለጥ ነው። እስቲ ጸሎት ዋጋ አለው በሉ። እነኚህ ሰዎች ከእግዚአብሔር ዘንድ ዋጋ ያለውን ነገር ወስደው ከሰው ዘንድ ዋጋ ለመቀበል አደረጉት። ጸሎት ዋጋ አለው። ይኸው እንደምታዩት ነው። የጻድቅ ሰው ጸሎት ኃይል አለው፣ ታላቅም ነገር ያደርጋል። የምትጸልዩት ጸሎት ኃይል አለው። በክርስቶስ ያመነ ከእግዚአብሔር ጋር የተስተካከለ ሰው የሚጸልየው ጸሎት ዋጋ አለው፣ ኃይል አለው፣ የሚሰራው ነገር አለ። እንዲሁም ሐና ጸለየች በእግዚአብሔር ፊት ልጅ እንዲሰጣት። ጸሎት ዋጋ ስላለው እግዚአብሔር ልጅን ሰጣት። ሕዝቅያስ ሰናክሬም ቢመጣበት፣ በጣም ብዙ ሰራዊት ቢያደርግበት፣ ቢቀልድበት፣ ታላቅ ሰራዊት ሆኖ ቢመጣበት ደብዳቤውን በእግዚአብሔር ፊት ዘረጋው። ለምን? ጸሎት ዋጋ አለው። እስቲ ጸሎት ዋጋ አለው በሉ። ወደ ግብፅ አልሄደም፣ ወደ ሌላ ነገስታቶች አልሄዱም እርዳታ ፍለጋ። አምጥቶ መጀመሪያ ወረቀቱን ሲያገኝ በእግዚአብሔር ፊት ዘረጋው። ለምን? ጸሎት ዋጋ አለው። ሰው ችግር ሲያጋጥመው የመጀመሪያ ነገር የሚመጣብህ እሱ ነው፣ ድጋፍ ያረከው። የመጀመሪያ ችግር strike ሲያደርግ ቤትህን ዘለ የምትሄድበት ቦታ ህይወትን የተቆጣጠረው እሱ ነው። ችግር ሲያጋጥምህ ጌታ ፊት የምትወድቅ ስለ በእውነት እግዚአብሔርን ነው የምትፈልገው። እግዚአብሔር ነው መደገፊያ ያረከው።
ብዙ ሰው መፍትሄ ፍለጋ ወደ አንድ ጊዜ እስራኤል ንጉሥ ወደ ግብፅ ሄደ እርዳታ ፍለጋ። እግዚአብሔር እንዳለው የግብፅን ንጉሥ እባቡን መርዙን እንደተፋ እባብ አረኩት አለው። እንዳይረዳው እባብ መርዙ ከተነቀለ አቅም የለውም። ስለዚህ ጸሎት ዋጋ አለው። ወደ ኤርሚያስ መጥቶ እግዚአብሔር ወደ እኔ ጩህ አለው። ለምን? ጸሎት ዋጋ ስላለው። እግዚአብሔር የሚጮኸውን ጩኸት አፍኖ ዝምም አይልም። ወደ እኔ ጩህ፣ እኔም ታላቅና ኃይለኛ ነገር አንተ የማታውቀውን፣ መጮህን ነው የምታውቀው እንጂ የሚመጣውን አታውቅም። ታላቅ ነገር አመጣ። ለምን? ጸሎት ዋጋ አለው። እስቲ ጸሎት ዋጋ አለው በሉ። አዎ። ንስሐ ገብቻለሁ። በፊት ኢትዮጵያ እያለን አገልጋይ ቁምጣ አድርጎ ሲመጣ ጉልበቱን ነው የምናየው። ጉልበቱ አሻክራለች ወይስ የገና ንጹህ ነች? ጉልበቱን ነው የምናየውና አይ friend ቆሞ ነው የሚዞረው እንላለን። ለምን? የሚንበረከክ እግር ያስታውቃል። ህመም ያለባችሁ እሱን ማለት አይደለም። ጸሎት ዋጋ አለው ወገኖቼ፣ ወደ ጸሎት ነው። ጌታ ምስክሬ ነው። ተአምራት ህይወታችሁ ላይ ትፈልጋላችሁ፣ ወደ ጸሎት ነው። ቤቴ ውስጥ በአመት ውስጥ ተአምራት ሳይሆን አመቱ እንዲያልቅ አልፈቅድም፣ አልፈቅድም። ለምን? ጸሎት የሚሰራ ነገር ነው። ማረጋችንን ብቻ አይደለም ማየት ያለብን። እንዴ ጸሎት እኮ የሚሰራ ነገር ነው። ጸሎት ባለበት ተአምራት አለ እኮ። እንዴት ጸለየ ተአምራት ቤት ውስጥ አይፈጠርም? ስለዚህ እነኚህ ሰዎች ዋጋ አለው። ጌታ ኢየሱስ ዋጋ አለው፣ ግን ምረጡ አላቸው። እየለመድኩት ስለሆነ ይህን ነገር ይኸውላችሁ ይጸልያሉ። እነኛም ግን ግብዞች ናቸው። ይጸልያሉ። በሰው ፊት ዋጋ አለው። ግብዞች ለዚህ ይጸልያሉ። አንድ ጊዜ አንድ ሰው እንደዚህ ያደርጋሉ። Church ውስጥ ኃይለኛ ጸላይ የሚባል ነው እና እገሌ ጋር እንጸልያለን የሚባል ነው እና ሁሉ ጊዜ የሚያደርገው ነገር አለ። ሲጸልይ በቃ ያንቀጠቅጠዋል። አንድ ቀን ድንገት በለቅሶ ምክንያት ተሰብስቦ ከገሌ ጋር እንጸልያለን ሲሉ ውይ ወረቀቱን አላመጣሁትም አለ። ለካ ሰፈር እያጻፈ ነው የመጣው የሚጸልዩ ሰዎች እና ዘርግቶ ወረቀቱን ግብዝ ለታይታ እና ለታይታ የሚጸልዩ ሰዎች ለእይታ ነው የሚጸልዩት። ሰው ከሌለ አይጸልዩም። ሰው ባለበት ተሰብስበው ሲያዩ የሆነ ይንቀሳቀሳሉ። ሰው ሲያዩ ነው የሚንቀሳቀሱት። ሰው ከሌለ አያንቀሳቅሳቸው። ስለዚህ ነዳጃቸው ሰው ነው፣ የተሰበሰበ ሰው እንጂ መንፈስ ቅዱስ አይደለም። ይህን የሚያደርጉት ክብር ፈልገው ነው። የሚያከብረውን እግዚአብሔር ትተው በሰው መካከል ክብር ይፈልጋሉ። ስለዚህ ሰው ባለበት ይጸልያሉ፣ ሰዎች ክብር ይሰጧቸዋል። የተሰበሰበ ነው እንዳልኳቸው። መልስን የሚሰጠውን እግዚአብሔርን ፈልገው ሳይሆን በሰው መካከል ያለውን ክብር ፈልገው ነው የሚጸልዩት። እንደዚህ አይነቶችን ጌታ ምን አላቸው? ከሰው አግኝታቸዋል። እግዚአብሔር ከዚህ ይጠብቃል። ከሰው አግኝተውታል። ስለዚህ ጸሎት ዋጋ አለው። ወይ ከሰው ታገኘዋለህ፣ ወይ ከሰማይ አምላክ ታገኘዋለህ። ጸሎት ዋጋ አለው። ሁለተኛው ጸሎት ዋጋ አለው። ስትጸልዩ በጣም የወደድኩት ክፍል ስዘጋጅ ጌታ ይህንን ስላበራልኝ ጌታን ባረኩ። ስትጸልዩ ወደ እልፍኝ ግቡ። እልፍኝ የሚለው ቃል ይኸውላችሁ በግሪኩ ታሚዮን ነው የሚባለው። ታሚዮን የሚለው እንደምታዩት secret chamber፣ storage ወይም private place። እኔ መጋዘን የሚለውን ወሰድኩት። የጸሎት መጋዘን፣ የተለየ ቦታ። ስትጸልይ የአደባባይ ሰው ብቻ አትሁን። ጸሎት ከእልፍኝ ጀምር። እልፍኝ የሸረሪት ድር ወርሶት አንተ አደባባይ አታሙቅ። የጸሎት ህይወት የሚጀምረው ከጓዳ ነው። ወደ እልፍኝ ግባ፣ መጋዘን ውስጥ ግባ፣ ጸሎት ወደሚከማችበት። እግዚአብሔር ጓዳ ወይም እልፍኝ አለው። God has a secret place። ሁሉ ሰው ወደዛ አይሄድም።
12ቱም ሐዋርያት አይደሉም ወደ ኢየሱስ ልብ የሚጠጉት፣ አንዱ ነበረ ለየት ያለ ምስጢር የሚነገረው፣ ወደ ደረቱ የሚጠጋ። ማን ነው አሳልፎ የሚሰጥ የተነገረው? You shall hide them in the secret place of your presence. In his presence. በህልውና ውስጥ ጓዳ አለ፣ ስውር ቦታ አለው እግዚአብሔር ሁሉም የማይገባበት። እግዚአብሔር ፊት ፕሬስ ስታደርጉ፣ አብዝታችሁ ስትፈልጉት የምትገቡበት ስፍራ አለ። እንደዚህ ይላል መዝሙር 31:20፣ በሰዎች ሴራ በማደሪያ ውስጥ ትሸሽጋቸዋለህ። ከሰዎች ሴራ በማደሪያ ውስጥ ትሸሽጋቸዋለህ። 91 የምናነበው He who dwells in the secret place of the Most High። ስውር ቦታ አለው እግዚአብሔር። ስላለው እግዚአብሔር ስውር ስፍራ መዝሙር 27:5 ላይ እንደ በመከራ ቀን በድንኳኑ ውስጥ ይሰውረኛል፣ በድንኳኑም ጓዳ ይሸሽገኛል። መዝሙረኛው ይህን ሲናገር የሚመስለኝ የብሉይ ኪዳንን ቤተ መቅደሱን እያሰበ ይመስላል። አደባባይ አለ፣ መቅደሱ አለ፣ ቅድስተ ቅዱሳኑ አለ። ሶስቱም ጋር የሚሆኑ ሰዎች አሉ። አንዱ ጋር ግን የሚገባው ሊቀ ካህኑ ነው። ሁሉም የማይገባበት፣ ጌታን የሚፈልጉ፣ እግዚአብሔርን ያለ አማራጭ የሚከተሉት እዛ ቦታ ይገባሉ። እግዚአብሔር አለው፣ ጓዳ አለው። ለዛ ነው እዛ ቦታ ካልገ ሁሉ ነገር አዲስ ይሆንብሃል። ሁሉ ነገር ሲደርስብን ቀድመ የምታውቀው ነገር የለም። ሚስጥርን የሚናገር እግዚአብሔር ስላለ ሁሌ surprise ትሆናለህ። ሰይጣን የሆነ ነገር ሲያደርግ surprise ትሆናለህ። እግዚአብሔር ሚስጥርን ይገልጣል። ሰማይ የሆነ ምድር የምታንቀጠቅጥ አገልጋይ መሆን የለብህ ሚስጥር ለማወቅ። እግዚአብሔር ለተጠጉት ሚስጥርን share ያደርጋል። ይሄ ነገር እንዴት ነው የሚሰራው ፓስተር? እዛ ነው። Okay, yes። ሁለተኛው እግዚአብሔር ሰዎችን ወደዚህ ጓዳና ወደ እልፍኝ ለጸሎት ይጠራል። እግዚአብሔር አለው እንዲህ አይነት ቦታ ይጠራቸዋል። ኑ። ለዛ ነው ወደ እልፍኝ ግባ፣ ግባ ወደ እልፍኝ፣ አንተና እሱ ብቻ የምትገናኝ፣ distract የማትሆንበት። ለአንዳንዶቹ የውላችሁ ለኢየሱስ ገለልተኛ ስፍራ ወጥቶ ይጸልይ ነበረ። Distract ሳይሆን፣ ማንም ሳያዋራው፣ ጌታና እሱ ብቻ የሚሆንበት። ኢየሱስ ፍጹም ሰው ፍጹም አምላክ፣ በዚህ ምድር ላይ ያለ ኃጢአት የተመላለሰ ፍጹም የሆነው ይጸልይ ነበረ። ወደ ተራራ ወጥቶ ብቻውን ማንም distract ሳያደርገው፣ ሐዋርያቶቹን ታች ትቶ፣ አገልግሎት ትቶ፣ ሁሉን ትቶ አምላኩን ፍለጋ አባቱን ያወራል። ዛሬ ከጌታ busy ያደረጉን ነገሮች ከላያችን ላይ ይውደቁ። ሐዋርያቱ ወደ ከተማ ከገቡ፣ ጌታን ከሸኙ በኋላ ወጡ ወደ ሰገነት። እነሱና እግዚአብሔር የሚጠባበቁበት ስፍራ ጠብቁኝ ብሏቸዋል። ያን አምላካቸውን የሚነካኩበት ስፍራ ላይ ፈልገውት ሄዱ። ያዕቆብ ሁሉን ሸኘ። ሁሉን፣ ሚስቱን፣ ልጆቹን፣ ከብቱን ሁሉን ሸኘ። ሁሉን ሸኘ። Distract የሚያደርገውን ሁሉ ሁሉን ሸኘና አምላኩን ይታገል ጀመር። ሕይወቱን የያዙትን ዘመኑን ሁሉ እነሱን እየተከተለ ዘመኑን እንዲበላ ያደረጉትን አገኟቸው የሚለው ወደፊት አሻገረና እሱ አምላኩን እዛ ስፍራ ላይ ያዘው። እሱና እግዚአብሔር ብቻ። እስቲ እኔና እግዚአብሔር ብቻ በል። ወገኖቼ፣ የምንኖርበት ህይወት የምኞት ህይወት አይደለም፣ የ principle ህይወት ነው። አትጸልይም፣ አትቀበልም። በቃ that simple። መጽሐፍ አትለምኑምና አትቀበል። በቃ አለቀ።
ያለቀ የተዘጋጀ በክርስቶስ ኢየሱስ የፈጸመውን ነገር ጸልየ ከመቀበል ውጪ ሌላ አማራጭ የለም። አትጸልይም፣ አትቀበልም። በምኞት ዓለም ትኖራለህ። የማይጸልይ ሰው የምኞት ሰው ነው። መልካም ነገር ወደ እሱ እንዲመጣ ይፈልጋል፣ ግን አያይም። ዳንኤል እንደዛ ሕግ ወጥቶበት እዛች ጓዳ ውስጥ ማንም አያስቀረውም። ሕግ ወጥቶ ትሞታለህ ማንም እንዳይጸልይ ተብሎ እንደለመደው ሞት ነው ይምጣ፣ እዛችው እልፍኟ ውስጥ ሆኜ ይግደሉኝ። Secret place እዛ ገብተህ ሻንዶ ማክራባዲጋ ስትል store ነው የምታደርገው ጸሎት። እና እግዚአብሔር ሲመነዝር ከ storage አውጥቶ በአደባባይ ይኸው መልስ ይላል። እና storage ነው የሚለው፣ ጸሎት የሚከማችበት ስፍራ ነው። እግዚአብሔር ከዛ ነው የሚያወጣው። አንተ pack ታደርጋለህ፣ እሱ እያወጣ unpack ያደርጋል። አንተ ሌሊት ተነስተህ ጃንዳ ብራጊዳ ሎቫጋዲያ አምላኬ ከኔ ጋር ነው የእግዚአብሔር ቃል እንዲህ እያለ ትጸልያለህ። Store ታደርጋለህ፣ store ታደርጋለህ። መጋዘን ነበረን እና ቤተሰቦቼ ጋር አውቃለሁ። ይመጡና ይደረድሩታል። የሚያራግፉት ሰዎች በዚህ ጋር መጥተው ይሞላሉ፣ በዛ ደግሞ የሚሸጡ ያወጣሉ። አንተ በዚህ ትጸልያለህ፣ ትሞላለህ። እግዚአብሔር ከዛ እያወጣ በአደባባይ ይከፍላል። ያላስገባውን ከየት ትቀበላለህ? ተንበርክኮ ጸለየ። አዋጅ ወጥቶ እኛ እኮ ስልክ ነው የሚያስነሳን ከጸሎት ስፍራችን። Distract መሆን ስለምፈልግ ልጆች ሳይተኙ እንጸልያለን። እንደምንረበሽ እያወቅን ጸሎት እንጀምራለን። ሌሊት ተነስተን ላለመጸለይ። ይሄ እኮ ህይወት ነው። ምን ሆናችኋል? ህይወት እኮ ነው። የተቀበልነው ህይወት ነው። በረከትና ክብር ያለበት ህይወት ነው። እጆቻችሁን አንሱልኝ፣ ቀኝ እጆቻችሁን። አባት ሆይ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር የሚያስጨክን መንፈስ ህዝብ ውስጥ ይግባ። በኢየሱስ ስም ለሚያስጨክን መንፈስ ህዝብ ውስጥ ይግባ። እግዚአብሔር በጸሎት ስፍራዬ ማንም አይነቀንቀኝ የሚል፣ እግዚአብሔር እፈልጋለሁ እጸልያለሁ የሚል መንፈስ ህዝብ ውስጥ በኢየሱስ ስም ይግባ። ወደ እልፍኝ ግባ። ዳኒ አንተ ወደፊት አድርግልኝ። ሶስተኛው ሐሳብ ስትጸልዩ ትኩረታችሁ የምትናገሩት ላይ ሳይሆን የምታናግሩት ላይ አድርጉ። እነኚህ አሕዛቦች ልምምዳቸው ትኩረታቸው የሚያወሩት ላይ ነው። በጣም ስላወሩ እግዚአብሔር የሚሰማቸው ይመስላቸዋል። የአሕዛብ ልማድ እንደሆነ ከንግግራችሁ ብዛት ፖሎሎጊያ ይለዋል የሚጠቀምበት ቃል፣ much speaking፣ ዝም ብሎ ብዙ ማውራት፣ ብዙ ስላወሩ እግዚአብሔር ብዙ ስላወሩ ይሄ ብዙ አወራ ብሎ የሚመልስ የሚመስላቸው አሕዛብ እንደዛ ነው የሚያደርጉት። ከኤልያስ ጋር ግብ ግብ የገቡት እነኛ አጋንንት የሚያመልኩ ነቢያቶች ቀኑ ሙሉ ራሳቸውን እየሞጨሩ ብዙ ጮሁ የሚሰሟቸው መስሏቸው፣ ብዙ በመናገር የሚሰማው የሚመስለው በጣም focus ኣቸውን ንግግራቸው የሚናገሩት ላይ የተከሸነ ቃል በጣም የሚያምር ግን አቅም የሌለው ዜሮ የሆነ እንቶ ፈንቶ የሆነ ግን ዓይንህ እግዚአብሔር ላይ ሲሆን እግዚአብሔርን አይተህ ከንቱ ነገር ልታወራ አትችልም። ማብዛት ብቻ አይደለም፣ ይደጋግማሉ። በመደጋገም የሚሰሙ ይመስላቸዋል። የተጠቀመበት ቃል ይቀባጥራሉ ነው የሚለው። ይቀባጥራሉ። አንድ ሰው ቀባጠረ ስትሉት የሚናገረውን አያውቅም ማለት ነው። ጴጥሮስ እንዳለው ድንገት የሆነ ነገር ቢሆን በዛ በተራራ ላይ እንደዚህ አለ፣ ጌታ አንድ ላንተ፣ አንድ ለነሱ፣ አንድ ለዚህ ቤት እንስራ ምናምን ሲለው ቀባጠረ ነው የሚለው። የሚለውን አያውቅም። በቃ እንዳመጣለት አፍ ስላለው ዝም ብሎ ለቀቀው። ቀባጠረ። አትቀባጥሩ እንደ አሕዛብ። እይታችሁ የምትናገሩት ላይ ይሁን፣ የምታናግሩት ላይ ይሁን። እግዚአብሔርን አይተህ ከአፍ የሚወጣው ምስጋና ነው። እግዚአብሔርን አይተህ ከአፍ የሚወጣው ክብር ነው። እንዲህ አታድርጉ ካላችሁ እናንተ ግን የምታናግሩት እግዚአብሔር አባታችሁ እንደሆነ እወቁ። እንዲህ ልጆቼ ደጋግሞ ምግብ እኔን መጠየቅ የለባቸውም። ገና የመጀመሪያ "Daddy ምግብ" ሲሉኝ kitchen ነው ያለሁት። አባት ነዋ። እና የምታዋሩት አባት፣ እስቲ አባት ነው በሉ። እናንተ ክፉ ከሆናችሁ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማይ አባታችሁ አለ። እስቲ እግዚአብሔር አባቴ ነው በሉ። ይሄ ለአይሁዶች by the way ትልቅ ትልቅ ነገር ነው። እግዚአብሔርን አባት ማለት ለአይሁድ ትልቅ ነው። እግዚአብሔርን ሙሉ ስም አይጠሩም። የሰማዩ አምላክ ይላሉ። ስለዚህ ስትናገሩ አባታችሁ እንደምትናገሩ እሱ ብቻ አይደለም፣ ሳትለምኑት የሚያስፈልጋችሁን ቅድሚያ እውቀት እንዳለው አውቃችሁ ጸልዩ። መጥተህ inform አይደለም የምታደርገው። ኦ ይሄ ነገር አለብህ፣ ውይ እኔ እኮ አላቆም ነበር አይልም። እኛ እንደዛ እንላለን። አላወቅኩም ሰው ነና። እና የሚያውቀውን ነገር ለመተ እንደማይሰማ እንደማያውቀው ታደርጋለህ። አባት ነው ደግሞ የሚያስፈልግን ያውቃል። እስቲ የሚያስፈልገኝ ያውቃል በሉ። ድገሙና በሉት። እግዚአብሔር በሉ አባቴ ስለሆነ ሳዋራው እንደ ልጅ አወራለሁ። እግዚአብሔር አምላክ ስለሆነ ሳላወራው የሚያስፈልገኝን ያውቃል በሉ። እና የሆነ ምንም የማያጋ መታችሁ አይደለ information የምትለቁት፣ ያውቀዋል። እቤት ውስጥ ያለውን ያውቃል። ህይወት ውስጥ ያለውን ያውቃል። Struggle የምታደርግበት ለማንም ማታወራ ያውቃል። ልንገራችሁ ትልቅ ሚስጥር፣ እግዚአብሔር የጸሎታችሁን እንድትጸልዩ ብዙ እንድታወሩ ፈልጎ አይደለም ጸልዩ ያለው፣ ከእሱ ጋር እንድትሆኑ relationship ኡን ፈልጎ ነው። እዚህ ውስጥ ቤተሰብ ልጆች ያሏችሁ እንዳላችሁ አስባለሁ። እና ልጆቻችሁ የሆነ ነገር ሲፈልጉ ብቻ መጥተው እንደዚህ ብለው በር ቢዘጉ፣ ጭራሽ ሊያወሯችሁ ባይፈልጉ፣ ፍላጎት ሲኖራቸው ብቻ ለሆነ ነገር መጥተው የሚጠይቁ ጉዳይ እንድታስፈጽሙላቸው እንዴት ያቆስላል። እግዚአብሔር ችግራችን ጠፍቶት አይደለም፣ ግን መተን ከእሱ ጋር እንድናወራ miss ያደርጋል። እግዚአብሔር ታውቃለህ፣ ልጆቹ miss ያደርጋል። አንዳንድ ቀን ሌሊት ላይ ለመነሳት ይደክመኛል፣ ያው ሰው ስለሆንኩ ማለት ነው። እና alarm ኡን ሁለት ጊዜ ሶስት ጊዜ እዘጋዋለሁ። ከዛ ግን በመሃል ይሄ thought ውስጤ ይመጣል። ጌታ እኮ እዛ ቆሞ እየጠበቀኝ ነው፣ አስለምጄዋለሁ። እዛ ቦታ ላይ ቀድሞ ይገኛል። ያ ብድግ ያደርገኛል። እና ከጸሎት ስፍራችሁ ስትጠፉ እሱን አስቡልኝ። ኢየሱስ እዛ ቦታ እየጠበቃችሁ ነው። ጥቅስ ትፈልጋላችሁ? አዳምና ሔዋንን የሚያወራበት ቦታ መጥቶ ነበር። እነሱ ነው ስፍራ ለቀው ሄዱት። ስለዚህ አምላካችሁ fellowship ኡን ፈልጎ ነው፣ ህብረቱን ፈልጎ ነው። የልቡን ሊያወራችሁ፣ ሊያነጋግራችሁ፣ የሚረባችሁና የሚጠቅማችሁ ሊያወራችሁ፣ ከሚያደርግላችሁ ነገር ይልቅ ከእሱ ጋር የምታሳልፉትን ጊዜ enjoy ያደርገዋል። እሱማ የሚሳነው ነገር የለም። ያን ህብረት ይፈልገዋል። እንዴ ወዶ እኮ ነው የሞተልን። ራሱን እስኪሰጥ ድረስ የሞተልን ጌታ እንዴት አብሮ ማውራት አይፈልግም? እና ጉዳይ ጉዳይ ሲኖራችሁ ብቻ አትምጡ እሱ ጋር። ጉዳይ ጉዳይ ሲኖራችሁ ብቻ ጾም አትያዙ።
እስቲ አባቴን ላወራ ብላችሁ ጾም ያዙ። የግድ ችግር ሊያጋጥማችሁ አይገባም ለመጾም፣ ወይም church መጥራት የለባትም። በአብዮት እስከ መቼ ይኖራል? ኑ እንጸልይ በዓመት ይሄን ያህል ጊዜ፣ which is good። ግን የግል እኮ ህይወት፣ ያ የግል ህይወት ቢኖር ጸሎት ሲታወጅ፣ ጾም ሲታወጅ የቤተ ክርስቲያን ቦታ አይበቃም። ሰው ሁሉ ጊዜ የለውም ሲባል እኔ ፈትኜዋለሁ። ኮንፈረንስ ሲሆን ሁሉም ሰው ይመጣል። በቂ ቁጥር ይመጣል እዚህ ቤት ውስጥ weekdays ላይ። ቤተሰብ አይደለን? የልብ ልባችን እናውራ፣ ይፈውሳቸዋል። ማቴዎስ አባታችሁ ከመለመናቸው ፊት ምን እንደሚያስፈልጋቸው ያውቃል። ኤፌሶን ምን ይላል? ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ የሚቻለው። ይህን ጥቅስ አንዳንዴ ሳስብ mind ኤ በቃ ማለት የምለምነውን አውቃለሁ፣ ከማስበው በላይ ምን ሊሆን እንደሚችል አይገባኝም። የእግዚአብሔር ቃል የሰጠኝ አለ። እግዚአብሔር እንዲህ ነው፣ እግዚአብሔር እንዲህ ይመልሳል፣ እንዲህ ብሎኛል። ግን ለምኜ ስጨርስ ይሄን ያደርጋል ብዬ አስቤ ስጨርስ ከዛ በላይ ነው ይለኛል። Can you imagine? እግዚአብሔር እኮ ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ። ለምነህ ልጅህን እግዚአብሔር ልጄ በቤት ይለቅ ስትለው እሱ ያሰበው አንተ በቤት እንዲኖር ቀብቶ ለክብር አቁሞ ለምድር ሊያደርገው ነው። አንተ ስለ ዕለት ቀለብህ ትጾማለህ፣ እግዚአብሔር ለብዙዎች አከፋፋይ ሊያደርግ ነው ይፈልገው። አንድ ጊዜ ጌታን እንዲህ አልኩት፣ በሆኑ ነገር ውስጥ አለፍኩኝ፣ ጸለይኩኝ። ጌታ ሆይ ለምን ዝም ትላለህ አልኩት። እና ጌታ እንዲህ አለኝ፣ ልጄ አለኝ፣ እነኛው የምታገሉና የምታልፍባቸው አለኝ፣ በኋላ ላይ እንዳያስቸግሩ እዚሁ ልጨርሳቸው ብዬ ነው አለኝ። ረሃቡም እዚሁ ጨርስ፣ በሽታውም እዚሁ ጨርስ። ከዛ ደግሞ ሲመጡ አልፈራቸውም፣ ተለማምደናል፣ አሳይቻቸዋለሁ ትላለህ። ከምትለምኑት ከምታስቡት በላይ ይሄ እግዚአብሔር ከኛ አእምሮ በላይ ነው። በኪሳችሁ ልክ አታስቡት፣ በትምህርታችሁ ልክ አታስቡት፣ በልምምዳችሁ ልክ አታስቡት። በጣም ምስኪን ሰው በራሱ ልምድ እግዚአብሔር የሚለካ ነው። እስቲ እግዚአብሔር ከአእምሮዬ በላይ ነው በሉ። እግዚአብሔር ከልምምዴ በላይ ነው በሉ። እግዚአብሔር ካወቅኩት በላይ ነው በሉ። መጽሐፍ ምን እንደሚል ታውቃላችሁ? እግዚአብሔር አምላክ ነው፣ ለእኛም በራልን ነው የሚል። የበራልህ ልክ ነው የምታውቀው። ሌላ ብርሃን እስኪመጣልህ በዛው ልክ እግዚአብሔር ልትመዝነው አትችልም። በብርሃን ብርሃን ነው እግዚአብሔር እየተገለጠልህ የምትኖረው። ዳኒ የሚቀጥለውን page አውጣልኝ። አራተኛው ስትጸልዩ እስቲ አንድ ላይ በሉት። እንደገና በሉ ጮክ ብላችሁ። አንድ ምሳሌ ከዚህ በፊት ተናግሬያለሁ፣ ልድገመው። አንድ ንስር ነበር አሉ እና ይሄን ንስር የሚያጠናው ሰውዬ የመመረቂያ ጽሑፉን ንስር ላይ ነው የሚሰራው። እና ንስሮች ከፍ ብለው ስለሚበሩ ካሜራውን ትክክለኛ ቦታ ለምን በጣም ተራራ ላይ ወጣ፣ አስተካከለ እና ተዘጋጅቶ ድንገት ንስር ሲል ቁራ ነው፣ ንስር አይደለም። ሁለተኛ ጊዜ ሌላ ነገር ነው የመጣው። በመጨረሻ ግን ንስር ከሰማይ ሲምዘገዘግ አየው እና ሲምዘገዘግ ሲምዘገዘግና ወርዶ ከምድር የሆነ ነገር አንስቶ እንደገና ሲወጣ በጣም ደስ አለው። በጣም የሚገርም ነገር ነው ያገኘው። አወራረዱ ከመውረዱም ማንሳቱ አይኑ ከሰማይ ሆኖ አይቶታል በትክክል። ብድግ አደረገውና ይዞት ወጣ። ግን እየወጣ እያለ በመሃል shake ማድረግ ጀመረ። Shake ማድረግ ጀመረ በመሃል ንስሩ እና ይዞ ወጣ ሲል shake እያደረገ shake እያደረገ መጨረሻ ላይ ቁልቁለቱ ገብቶ ወደቀ። ደነገጠ ሰውዬው፣ ምንድን ነው አለ እና ሄዶ ንስሩን ሲገለብጠው ለካ ያነሳው አውሬ ጥርሳማ ነው እና ይዞታል።
ንስሩ እልህ ስለያዘው መልቀቅ እምቢ ብሏል። እና ልቡን ለካ እየቦጠቦጠው ነበር። ቢለቀው ይተርፍ ነበር፣ ግን እልህ ያዘው፣ እልህ ተጋባ ንስሩ እና እየበላው ለካ እየበላው ልቡን አግኝቶታል። ልቡን በላው እና ወደቀ። ስንቶቻችን አለቅ ብለን ነገራችን እየተበላ ያለ፣ አቅማችን እየተበላ ያለ፣ ይቅርታ ማለት ያቃተን። ይቅርታ ላለማለት ምንም ምክንያት የላችሁ። ምክንያት ያሳጣችሁ ደግሞ ኢየሱስ ራሱ ነው። እንዲሁ ይቅር ስላላችሁ ምክንያት አሳጥቷቸዋል። ይቅርታ የተደረገለት ሰው ይቅርታ ላለማድረግ ምንም ምክንያት የለውም። የሆነ ነገር ሰው ላይ ልቤ ሲያዝን ገብቼ ጓዳዬ ጌታ ልቤ ከተበላሸ አይጠቅምም። ሻንዶ ማክራባዲጋ ወንድሜን ባረኩት፣ እህቴን ባረኳት፣ ለበረከቱን ለበረከቱን ልክ ሳገኛት እጠመጠምባታ ይሄዳል ነገሩ። የመጀመሪያዋ በረከት አፍን ከፍተ ለማውራት ከባድ ነው። እንዲህ አድርጎ ይላል አእምሮ። ይቅርታ ካላላችሁ believe me የእግዚአብሔር ቃል እውነት ከሆነ አንዳች ነገር መልካሙን አታዩ። ይቅርታ ያላለ ሰው መልካም ነገር አያይም። የተፈወሱ ሰዎች አሉ ከሽባነት ይቅር በማለት ብቻ ቋጥረው ይዘው ሽባ የሆኑ ነገራቸው የተዘጋጋባቸው እሷ እንዲያርጋኝ እንዲህ አንዳንዴ ጴንጤ ይገርማል እኮ በእናታችሁ እኔ እሷን ሲኦል ብገባ ይሻላል ይላሉ። ይቅርታ ይሄ ኢየሱስ እንደዚሁ ይቅር ያለን ልቀቁ፣ አይጠቅማችሁም። እንዲህ ለምን ጸሎታችሁ ይከለከላል? ልቀቁ፣ ምክንያት የላችሁ። እስቲ ምክንያት የለኝም በሉ። አዎ ኢየሱስ ራሱ ነው ምክንያት። ሰውየውም አይገባውም እኮ ምናልባት ሰውየው እውነት ነው ላይገባው ይችላል እኮ ያደረጋችሁ፣ ግን ስለ ሰውየው ጌታ ይቅርታ አድርጎላቸዋል። እና እሱን እየመነዘራችሁ እንድትኖሩ ነው። ይቅር ስለተባልክ ይቅር በል፣ ይቅር ስለተባልክ ይቅር በል፣ ስለተወደድክ ውደድ፣ ምሕረት ስለተደረገልህ ምሕረት አድርግ። አዲስ ኪዳን እሱ ነው። መስቀል ላይ የጀመረ ህይወት እሱን ይዘህ እንድትቀጥል። እንዴ የሚያረጉትን አያውቁምና ጌታ ምስክሬን፣ ሁላችንም እዛ ቦታ ይሰቃል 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 እንል ነበር። እነኛ አይሁዶች አትበሉ፣ እኛም እዛ ብንሆን ይሰቃለው ስቀለው ስቀለው ስቀለው። እሱ ላይ ሆኖ የሚያረጉትን አያውቁምና ይቅር በላቸው። እሱ ጌታ ነው። ፊልጵ ዝቅ በሉና እስጢፋኖስን እዩት። በድንጋይ ኮብልስቶን ላዩ ላይ እየደረደሩበት ሰውየው የሚያረጉትን አያውቁምና ይቅር በላቸው። ይቅር በሉ። ለምን ጸሎታችሁ ስራ ይሆንባችኋል? ለምን ደክማችሁ ደክማችሁ ከንቱ ይሆናል? ስትጸልዩ ይቅር በሉ አላቸው። ሃይማኖተኞችና የጸሎትን ህይወት ለራሳቸው ጥቅም ያዞሩ ሰዎች ወደ ጎን ያለውን ነገር ትተው ሁሉ ነገር ወደ ላይ ይመስላቸዋል። ሁሉ ነገር ይሄ ብቻ ክፍት ከሆነ ይሄኛው ችግር የለውም። እግዚአብሔር ደግሞ ከላይ ይሄንን የማታውቅ ከሆነ እኔ እንዴት ታውቃለህ? ወንድምን ሳትወድ እንዴት የማታየኝ እኔን ልትወድ ትችላለህ? ይቅር በል። ባሎች ይላል አንደኛ ጴጥሮስ 3:7፣ ባሎች ሆይ እናንተ ደግሞ ጸሎታችሁ እንዳይደናቀፍ። ባሎች አቤት በሉኝ። አዎ። ስለዚህ ጸሎት ይደናቀፋል ማለት ነው። ይቅር ካለማለት ነገር ካለማስተካከል ጸሎት ይደናቀፋል። ስለዚህ 10 ሰዓት ጾመ ጸልየ ሳለ ካልፈታ ዜሮ። 40 ቀን ጾመ በቂም ውስጥ ከሆንክ ዜሮ። ችግር እንዳለ ብታቅ አስቀምጠው፣ ይደርሳል። አምልኮ ይደርሳል። ሂድ። እግዚአብሔር እኮ ነው እንደዚህ ያለው። ይደርሳል፣ ሂድ። ይቅርታ አድርጉ። እጆቻችሁን ብድግ አድርጉልኝ። አባቶ እለምንሃለሁ።
ይቅርታ የምናደርግበት ጸጋ ይለቀቅልን። ለቀን ቀብረን መውጣት ይሁንልን። ምስጥ እንጨትን ከውስጥ እንደሚበላ እግዚአብሔር ውስጣችን የበላ ቂመኝነት ይቅር አለማለት ዛሬ በኢየሱስ ስም ፈውስ ይሁንልን። በጌታ በኢየሱስ ስም ፈውስ ይሁንልን። ከዛ መጨረሻ እንደዚህ አላቸው። አምስተኛው ነጥብ፣ ስትጸልዩ ይህን ጸልዩ አላለም። ምንድን ነው ያለው? እስቲ በሉት። ምን ማለት መሰላችሁ? አሁን እኔ ፓስተር ዴቭን ጠርቼ ፓስተር ዴቭ እንዲህ ልበስና ይሄን ልበስ ካልኩት ይለያያል። እንዲህ ልበስ ካልኩት suit ልበስ ማለት ነው። ይሄን ልበስ ካልኩት ሳውልቅ ጠብቀህ ልበስ ማለት ነው። ስለዚህ ጌታ ኢየሱስ ይሄን አትደጋግሙ ብሏቸው የሚደጋግሙት አልሰጣቸውም። ስትጸልዩ እንዲህ ጸልዩ። እንዴት? ግንኙነት ላይ ቁሙ። አባታችን ሆይ በሉ። ከግንኙነት ጀምሩ። አባታችን ሆይ፣ ከግንኙነት ጀምራችሁ ጸልዩ። ሁለተኛ፣ የምታወሩት አምላክ ንጉሥ ነውና መንግስትም አለውና ለመንግስቱ ፍቃድ ተገዙ። በሰማይ ያለው ፍቃድ በምድር ትሁን ማለት ንጉሥ ነው፣ መንግስት አለው፣ መንግስት ትግዛ ማለት ነው። ስትንቀሳቀሱ በሰማይ ፍቃድ ተንቀሳቀሱ። በንጉሱ ስርዓትና በመንግስቱ አስተዳደር ውስጥ ተንቀሳቀሱ። ሶስተኛ፣ እየጠየቃችሁ ሁሉ ስላለው፣ ሁሉ ስላለው፣ ከሁሉ በላይ ብርቱ ስለሆነ የዕለት እንጀራ ነው፣ ጠይቁት፣ ይችላል። ምሕረት ነው፣ ጠይቁት፣ ምሕረት ያደርጋል። ጥበቃ ነው፣ powerful ነው፣ ይጠብቃል። እንደ ላይ ቤት ልጆች አጥራቸው ከፍ እንዳለ ጠይቁት። እግዚአብሔር ፊት ቀርባችሁ shame አያዛችሁ። እኔ ትንሽ ነገር መጠየቅ አልወድም። ከጠየቅኩ እኔ አላረገው። አንድ ሰው እንዲህ ብሏል። ኮንዶሚኒየም ሲመዘገብ ስንት ሲሉት 100% አለ እና እንዲህ እኔ አልከፍለው፣ 10ሩንም ኢየሱስ ነው፣ 100ውንም ኢየሱስ ነው የሚከፍለው። ስለዚህ ለምን 10 እላለሁ? አንዳንድ ሰው ይፈራል። ጌታ የሚደነግጥ ይመስለዋል። ትልቅ ነገር መጠየቅ የሚደነግጥ ይመስለዋል። እስቲ ጌታ አይደነግጥም በሉ። እንዲህ ኧረ ጌታ አይደነግጥም። እንዲሁም ይሄ ማንነቴ ገብቶታል ነው የሚለው። የሀብታም ልጅና የድሃ ልጅ ከአባታቸው ገንዘብ ሲጠይቁ እኩል አይጠይቁም። የድሃው ልጅ ያውቃል ምንም እንደሌለ፣ ቢጠይቅ የጥብኛ ነው የሚጠይቀው። የሀብታም ልጅ ግን መኪና ይዞ ስለመጣ ነዳጅ የምን የምን እያለ የአባቱን ኪስ ሟጦ ነው የሚወጣው። ለምን? አባቱ ስንት እንዳለው ስለሚያውቅ። እና የምትጠይቁት አምላካችሁ ዓለምና ሙላውን የያዘ አምላክ ነው። እስቲ እግዚአብሔር ሁሉ አለው በሉ። ታዲያ ለእሱ አዝናችሁ ነው የምትሰስቱት? እኔ ይህንን ቤት ሳስብ አንድ ቀን መጣውና ጸለይኩኝ። ሲሰራ ማለዳ ማለዳ እየመጣው እና አንድ ቀን ጌታ እዛ ውጪ ደጅ ላይ ቁም አለኝ እና ቆምኩኝ እና ህዝብ አየው። ይሄ ሞልቶ እዛ ለኮንፈረንስ ህዝብ አየው፣ ሙሉ ህዝብ ሜዳ ላይ እንዴት የሆነ አላቅም፣ ጠይቁት። ህዝብ አየው፣ ህዝብ አየው፣ ጥቁር አየው፣ ነጭ አየው፣ Spanish አየው። ለምን ታያለህ? እሱን ጠይቁት። እነኚህ ባዶ ወንበሮች በ shift እኛ የምንወጣበት ዘመን ይመጣል። እንዴ አሜን በሉ። ያልኩትኝ እኮ የሚድኑ ሰዎች ይመጣሉ ነው ያልኩትኝ። ስጠይቅ ቤተሰብ ቤተሰቡን፣ ሰፈር ሰፈሩን ነው የምጠይቀው። ሀበሻ ሀበሻ ብቻ፣ ነጭንም ጥቁሩንም ስጠን፣ ገንዘብ ያለውን ይዘውና፣ እውቀት ያለውን ይዘውና፣ ሁሉን ያለውን ፖለቲካም ይዘውና፣ ሁሉም ለእግዚአብሔር መንግስት ያስፈልጋል። እግዚአብሔር ትልቅ ነገር ያልሰጠን ትንሽ ስለጠየቅን ነው እንጂ ከልክሎ። ጓደኛሞች ነበር። እውነተኛ ታሪክ ነው የሰማሁት፣ ንገራቸው። አንደኛው ሲጸልይ ጌታ እኔ እንደ ውሻ ቤት ትንሽዬ ስጠኝ። የሆነ ሰው ሲያወራ ነው የሰማሁት። ትንሽዬ አንገቴ ማስገቢያ። አንደኛው ግን ጌታ ቤቴ አገልጋዮች መጥተው በቃ የሚጸልዩበት ሰፊ በቃ ትልቅ ቤት ስጠኝ። ሶስተኛውም ጓደኛቸው የሆነ ነገር ጠየቀ።
እና ከብዙ ዓመት በኋላ ሲገናኝ ያችም ትንሽ የመግቢያ አገኘ፣ ያም ትልቅ ነገር አገኘ። እሱ ሁሉ አለ። እስቲ ሁሉ አለው በሉ። ጮክ በሉ። እግዚአብሔር ሁሉ አለው በሉ። 100 ብር የምትጠይቀውን የሚሰጥ እሱ ነው። ሚሊዮን ብር ብትጠይቅ እሱ ነው። ችግሩ visionary አይደለንም። እኔው ለእኔው በእኔው ከኔው ሰኔው ምናምን ነው። ስለዚህ የምንጠይቀው ለእኛ የምንበላው ብቻ ነው። ፓስተር በቀደም ብለዋል። ለሚበላ food ነው የሚሰጠው እግዚአብሔር። ለሚዘራ ዘርና food አብሮ ነው የሚሰጠው። ስለዚህ የሚዘራውን ሰውዬ እግዚአብሔር ሲያስብ okay ሰውዬ ይዘራልም ይበላልም። ስለዚህ ለሁለቱም የሚበላው ይሄ በላተኛ ነው፣ ለምግብ ብቻ። መጨረሻ ላይ አዋጅ ነው፣ proclamation ነው። ምን እንደሚል ታውቃላችሁ? ሁሉ መንግስትም ክብርም ኃይልም ለዘላለም ለእርሱ ስለሆነ አዋጅ ነው። የአብዮቱ አይነት አዋጅ ይመስላል። ያኛው ፈራርሶ ቀርቷል ከምድር ስለሆነ አዋጅ ነው። ይሄ ንጉሥ ዘላለማዊ ነው፣ ብርቱ ነው፣ ኃያል ነው። ተደግፈህበት አያዋርድም። ይችላል ብለህ አይተውም። ያሳልፈኛል ካልክ ሰብሮ ያሳልፋል። መንገድ ባይኖር መንገድ አውጥቶ ያሳልፋል። ቢቋቋሙ ደፍጥጦ ያሳልፋል። እግዚአብሔር ብርቱ ነው በሉ። የመጨረሻውን አውጣልኝ ዳኒ። No man is greater than his prayer life። ማንም ሰው ከጸሎቱ በላይ አይደለም ህይወቱ። ህይወታችሁ ጸሎታችሁን ይመስላል። ቤታችሁ ጸሎታችሁን ይመስላል። ኑሯችሁ ጸሎታችሁን ይመስላል። ሁላችንም እንቆማለን። እኔ ጌታ የጸሎት መንፈስ በውስጤ እንዲቀሰቅስ ፈልጋለሁ። እኔ እየጸለይኩ አይደለም። የጸሎት ህይወቴ በጣም ተዳክሟል። እግዚአብሔር እንዲነካኝ እፈልጋለሁ። እግዚአብሔር ዛሬ breakthrough እንዲሰጠኝ እፈልጋለሁ የምትሉ ሰዎች ሮጣችሁ ነው።